ለትዳር ካለኝ ትልቅ ክብር የተነሳ
አላውቅም።
የምርህን ነው?
በእውነት አላውቅም።
እኔ እንግዲህ አሁን ተፋትቻለሁ። አዎ ተፋትቻለሁ።
አንድ ጊዜ ከፈታሽ በኋላ አለማግባቱን encourage የሚደረገው።
እንግዲህ ሁላችሁም እንደምታውቁት የልጆች አባት ነው።
መልሶ ማግባቱ ብዙ አይበረታታም።
እኛ ሰው እንዲፋታ ወይም ፍቺ እንድናቀልል አይደለም የወጣ ነው። ይቅርታ ልንጠይቅ ነው የወጣ ነው።
በዚህ ቪዲዮ የምንመለከተው እንግዲህ የሶፊያ ሽባባው እና የቀድሞ ባሏ የዶክተር ወዳጅነህ ግብግብ ምንድን ነው የሚለው ነገር የምንመለከተው የሚሆነው። ዶክተር ወዳጅነህ እንግዲህ ከዚህ በፊት አላጋም የሚል ነገር አንስቶ ነበር እና አሁን ደግሞ ሶፊያ ሽባባው ወይም የቀድሞ ሚስቱ ምን ያለች የምትገኘው የማስመለከታችሁ ነው የሚሆነው። በመጀመሪያ የዶክተር ወዳጅነህ የመጀመሪያ ሚስቱ ማለትም ሶፊያ ሽባባው ለትዳር ምን ያክል ፍቅር እንዳላት ላሰማችሁ።
ለትዳር ካለኝ ትልቅ ክብር የተነሳ ትዳር በጣም ከሚወዱ ሰዎች አንዷ እኔ ነኝ። ትዳር በቃ በትዳር ውስጥ ተሰብስቦ ሰው ታምኖ ለትዳሩ መኖር አለበት ብዬ የማስብ፣ ያንን ከመፈለግ የተነሳ 2 ዓመት ነበረ ቤት ዘግቼ የምጸልየው ከማግባቴ በፊት ማለት ነው። እና መጸለይ ብቻ ሳይሆን መጽሐፎች አነብ ነበረ፣ ስለ ጋብቻ፣ ስለ ልጅ አስተዳደግ የተለያዩ መጽሐፎችን እየገዛው አነብ ነበርና ልጆቼን ራሱ እያሳሳድግ መጽሐፍቶችን እያነበብኩ ነበረ እያንዳንዱን ነገር የማደርገውና እህቶቼ አንዳንድ ይቀልዱብኝ ነበረ። ልጅ ነው ወይስ በራሪ ዲስክ ነው የምታሳድጊው ይሉኛል። ይሄ ሳይንሳዊ አድርግሽ በጣም ሁሉን ነገር እያሉ ማለት ነው። እና ይሄ ትዳርን ከመውደድ፣ ቤተሰብን በቃ ለመያዝ ለመመስረት ምሳሌ የሚሆን ቤተሰብ፣ እግዚአብሔር ያለበት ቤተሰብ፣ ሕይወት ያለበት ቤተሰብ፣ ለሌላውም ምሳሌ የሚሆን ቤተሰብ ከመፈለግ ከመውደድ የተነሳ ነው፣ ሌላ ነገር አይደለም። ግን ያው ነገሮች ምናልባት እኔ የብስለትም ችግር ሊኖር ይችላል። በዛ እድሜም ብዙ mature ሊሆንበት የሚችልበትም እድሜ አይደለም። እና በጣም በብዙ ነገር አለፍኩኝ። ይሄንን ወዳጄነህ ያውቃል። ይሄን ነገር ምን ያህል ትዳር በቃ ለትዳር ዝግጁ ሆኜ እንደገባው፣ ምን ያህል committed እንደነበርኩኝ ስንጋባ መጽሐፉም ላይ ጽፏል አይተህ ከሆነና ፍላጎቴን ያንን ለትዳር የነበረኝ ቅንነት ያውቃል። እንዴት ደግሞ ከባድ እንደነበር ለእኔ ያ ጊዜ ያውቀዋል። እና እሱም እኔን ሲያገባኝ ያ ነገር ይደርስባታል ብሎ አይደለም። ያን ነገር እንደሚደርስብኝ ቢያውቅ አያገባኝም ነበር። በሱ ምክንያት እዚህ ውስጥ በእኔ ምክንያት አልፋለች የሚል ውስጡ ሀዘን አለበት፣ ያዝንልኛል በጣም። እኔ እንግዲህ አሁን ተፋትቻለሁ። አዎ ተፋትቻለሁ። አንቺ የተለየሽ ኃጢአተኛ ነሽ፣ እግዚአብሔር መቼም አይወድሽም ከሆነ ዛሬ መልሴ እግዚአብሔር ይወደኛል። ፍቺን እግዚአብሔር ይጠላል፣ ድብን አድርጎ ነው የሚጠላው። እኔም አወግዛለሁ ፍቺን፣ encourage አላደርግም መቼም። ከኛ ተማሩ ልንል አንችልም። የእኛ ነገር ተበላሽቷል። ከኛ ሰው ሊማር የሚችለው መጠንቀቅ፣ ሰው ከማግባቱ በፊት የሚያገባውን ሰው በደንብ ታሪኩን ሙሉን ይዞ በደንብ ጊዜ ወስዶ መተዋወቅ ማጥናትን ይማርልን እንጂ ፍችን አይማርልን። እኛ ሰው እንዲፋታ ወይም ፍችን እንድናቀልል አይደለም የወጣ ነው፣ ይቅርታ ልንጠይቅ ነው የወጣ ነው። ምሳሌ ስላልሆነ ይቅርታ ልንጠይቅ ግን ደግሞ መልሶ መሆን ስለማይቻል ዶክተር ወዳጄነህ አይ ይወድሻል፣ ከአይኑ ላይ አይተነዋል፣ ያፈቅርሻል። ሰዎች የተማረ ሰው እኮ ነው፣ የተማረ እውቀት ያለው ሰው ነው። ፍቅር ካለው እኮ መናገር የሚችል አይደለምና ለአንዲት ሴት ያለውን ፍቅር ብዙ ነገር እኮ የሚተነትን ሰው ነው፣ እውቀት ያለው ሰው ነው። ማን ነው አፍ ሆኖ ለእሱ የሚነግርለት ሶፊያን እንደሚወዳት? ማን ነው መናገር አቃተው? አይ ትወዳታለህ፣ ትወዳታለህ አብራቱን አይባልም፣ ነውር ነው በጣም።
እንግዲህ በዚህ ልክ ለፍቅር ቦታ መሰጥ፣ ለትዳር ቦታ መሰጥ እህታችን ናት ሶፊያ ሽባባው። እና አሁን ደግሞ እንግዲህ ከነገና አንድ ላይ ተገናኝተዋል። ይሄን ያገናኛቸው ጉዳይ ምንድን ነው፣ ምን ይፈጠራል የሚለው ነገር የጠበቀ ነው የምንገኘው። ተቆርጦ የወጣ ቪዲዮ አለ፣ እሱን የማመለክታችሁ ነው የሚሆነው። ከዛ በፊት ግን እሱ ምን አይነት አቋም ነው ያለው ወይም የቀድሞ ባሏ ዶክተር ወዳጄነህ ምን አይነት አቋም አለው፣ አሁን ላይ የማግባት ፍላጎት አለው ወይስ አብሮ የመመለስ ፍላጎት አለው? እንመልከት።
አታገባም?
አላውቅም።
የምርህን ነው?
በእውነት አላውቅም።
ግን አይታወቅም እኮ።
አይ አላውቅም።
ድንገት ወከክ ከምታረግ ሴት ደግሞ ትመጣና ልብህንም አይንህንም አንዳንዴ አራት ነጥብ ማድረግ ከባድ ነው life ላይ በተለይ በሰውኛ አይደል?
አዎ፣ እኔ እንግዲህ ወስኜ ነው የተቀመጥኩት።
የመጀመሪያ ጋብቻቸውን ወይ ሁለተኛ ጋብቻቸውን ላልተሳካላቸው ሰዎች ምን እንዲሆን ትመክራለህ?
መጽሐፍ ቅዱስ ላይ አከራካሪ ነው። አንድ ጊዜ ከፈታሽ በኋላ አለማግባቱን encourage የሚደረገው፣ መልሶ ማግባቱ ብዙ አይበረታታም ቤተክርስቲያን አካባቢ።
በስነ ልቦናስ?
በስነ ልቦና ከሆነ why not? እዚህ ጋር ስለተበላሸባት አሁን የልጆቼ እናት በልጅነቷ፣ እሷ ደግሞ 25 ዓመቷ ነበር እኔን ስታገባ፣ እና ይሄኛው ትዳር ስለተበላሸባት ቀሪ ዘመንሽን በሙሉ ሳታገቢ ኑሪ ማለት እኮ ልክ አይደለም። ስለዚህ እዚህ ጋር የተበላሸው እንደውም ጥሩ የሚክስ መልካም የሆነ ሰው ደግሞ ቢመጣ እና ብታገባ ጥሩ ነው። አሁን ለምሳሌ የእኔ ልጆች እናት እንድታገባ በጣም encourage አደርጋታለሁ።
ኧረ።
አዎ፣ እየተቃለድንም ምንም እያልንም ልጆቼም እንድታገባ ይፈልጋሉ። እሷ እንድታገባ ይፈልጋሉ። እኔ እንዳገባ አይፈልጉም።
አንተ እንድታገባ አይፈልጉም?
በፍጹም አይፈልጉም።
ሴቶች በአባታቸው ይቀናሉ ይባላል።
Relationship እንዲኖረኝ ይፈልጋሉ፣ ግን አንድ step mom እንድትመጣ ግን አይፈልጉም። ከዛ እኔም አልፈልግም። በዛ ተስማምቼ ነው ያለሁት።
ስለዚህ እንግዲህ በልጆቹ ግፊት ማግባት እንደማይፈልግ እና እነዚህም ደግሞ ራሱ በራሱ መወሰን የሚችል ሰው ነው። እንግዲህ በልጆቹ አይወስንም ዶክተር ወዳጄነህ እና አዋቂ ሰው ስለሆነ እሱ ማግባት እንደማይፈልግ ነው የሚያስቀምጠው ወይም በአንድ ፖድካስት ላይ ቀርቦ አስቀምጦ የነበረው። እና አሁን እንግዲህ አብሮ ተገናኝቷል። በዚህም ግንኙነታቸው እንግዲህ ሲከራከሩ ወይም ሲናገሩ የሚያሳይ ነገር አለና ሲላሳያችሁ።
እንዴት ነሽ ሶፊ?
እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ምን አመጣ እዚህ ዋሽንግተን ዲሲ ነን ያለ ነው። እንግዲህ አንተም እኔም እዚህ መጣን ተገናኘን አይደል?
አዎ።
እንዴት ነው የመጣ ነው? እስቲ ባጭሩ ለተመልካቾቻችን።
ዘማሪት፣ ዲዛይነር፣ የበጎ ስራ ሰራተኛ ሶፊያ ሽባባው በኢቤት ለሞሳ እንግዳ አድርገሽ እንደገና ስለጋበሽኝ በጣም አመሰግናለሁ። እዚህ ስላገኘሁሽ ደስ ብሎኛል። ደግሞ ራሄል እዚህ ስላለች፣ አርቲስት ራሄል ኮፊ፣ ራሄል ኮፊን ይዛ ስላለች በጣም ነው የማመሰግናት። በጣም ነው የምወዳት። ታውቂያለሽ፣ ነግሬያታለሁ ባለፈው።
የኔን ያህል አትወዳትም እንጂ ትወዳት ይሆናል። እንደኔ የሚወዳት ሰው ያለ አይመስለኝም።
ጎበዝ actress ነች። ደግሞ እንዲህ አይነት ስራ ትሰራለች። ደስ ይላል።
በጣም በጣም።
እሺ፣ thank you። የተገናኘነው በቨርጂኒያ ነው። ለተመልካቾችሽ ግልጽ ለማድረግ ቨርጂኒያ አሜሪካ ነው። እኔ የመጣሁት ለአንድ ፕሮግራም ነው። አንድ tour አለ በየከተማው የምናደርገው ከ Taste of Ethiopia የሚባል ድርጅት ዴንቨር ካለ፣ ከስምረት Beauty እና ደግሞ ኤደን አባተ ኦቲዝም ላይ ትሰራለች። የ Autism Association አባል ነች። ከእነሱ ጋር tour አዘጋጅተዋል የጋበዙኝ እና 10 ከተሞች ነው ፕሮግራሙ የሚካሄደው። Mental health ላይ ነው፣ የአእምሮ ጤና እና mind care፣ ከዛ ደግሞ ኦቲዝም።
ብትመለስም ባትመለስም ለእኔ ብዙ difference ስለሌለው፣ ማለት ለእኔ በጣም የሚያስደነግጠኝ ወይም የሚያስደስተኝ ወይም የሚያሳዝነኝ ነገር ስለሌለ ነው። ይሄን የምልበት ምክንያት አለኝ። ለእኔ በኦርቶዶክስም ሆኖ ሰው ክርስቶስን ካመነና ከተከተለ የዘላለም ሕይወት እንደሚኖረው አውቃለሁ። በፕሮቴስታንትም ሆነ በካቶሊክ የእግዚአብሔርን ቃል ካልካደ፣ ክርስቶስን ካልካደ የዘላለም ሕይወት እንዳለው አውቃለሁ። ወጥተህ በሚዲያ ላይ እኔ ክርስቶስን ክጃለሁ ወይም ደግሞ የክርስቶስን አዳኝነት ክጃለሁ፣ ሌላ ነው የሚያድነው ብለህ ከተናገርክ ያኔ እጠይቅሃለሁ። ያኔ ለአንተም እጸልያለሁ፣ በጣም እጨነቃለሁ፣ ወንድሜ እየጠፋ ነው ብዬ አዝናለሁ። እና እንዲህ መባሉ ለእኔ ጥያቄ የለውም፣ ምንም አልጠይቅህም በዚህ ጉዳይ ላይ። ነገር ግን ለአንተ እንግዲህ በጣም ብዙ መጽሐፍ ያነበብክ ሰው ነህ፣ የተማርክ ሰው ነህ። ብዙ academically እንግዲህ ምሁራን ከሚባሉ ሰዎች አንዱ ነህ በምድራችን ላይ። በመንፈሳዊውም ብዙ ጊዜ ስትሰብክ ስታገለግል የቆየ ሰው ነህ። ሰዎችንም counsel የምታደርግ የምትረዳ ሰው ነህ እና እስከ ዛሬ ባገላበጥከው፣ ባነበብከው፣ በተመራመርከው ትምህርት ለሰው መንፈስ ወይም ነፍስ መዳን ምንድን ነው? የሰውን ነፍስ ምን ያድነዋል? ልክ ሐኪም ነህ እንግዲህ፣ ሰው ጨጓራውን ታሞ ቢመጣ የጨጓራ መድኃኒት ይሰጠዋል። ኩላሊቱን ቢታመም የኩላሊት ሕክምና አለ። ሰው ነፍሱን ቢታመምና ቅድም እንዳልከው ያው የነፍስ የመንፈስ ስብራት ወይም የመንፈስ ጤንነት ለመጠበቅ ምንድን ነው የሚያስፈልገው ለሰው ልጅ?
በመጀመሪያ የተነሳውን ነገር መመለስ አለብኝ። በጣም ብዙ ቪዲዮ ነው የሚሰራው፣ ዩቲዩብ ቪዲዮ አለው፣ ፌስቡክ ላይ ያለው እና እሱን I think ማስረዳት አለብኝ ብዬ እላለሁ።
ምንድነው የሆነው? እጅግ በጣም የተከበሩ አባት አቡነ ኤልያስ የሚባሉ የአርባ ምንጭ ሀገረ ስብከት ሊቃነ ጳጳስ ናቸው። እሳቸው መልእክት አስተላለፉ። I think ገርጂ ያለ አንድ ቤተ ክርስቲያን ሆነው መልእክት አስተላለፉ። መልእክቱ ለእኔ ነው ያስተላለፉት። እና ይሄ ዶክተር ወዳጄ ነው የሚባል ሰው እንደዚህ ነው የሚያስተምረው፣ እንደዚህ ነው የሚያስተምረው፣ ለምንድን ነው ወደ ኦርቶዶክስ የማይመጣው? መምጣቱ አይቀርም አሉ። እና መምጣቱ አይቀርም፣ ለምንድን ነው ቶሎና በሉት አሉ። እና ብዙ ሰው ላከልኝ፣ እሱን ብዙ ሰው ላከልኝ እና በጣም ሲደጋገም ለእሳቸው መልስ መስጠት አለብኝ አልኩኝ። አንደኛ የተናገሩበት ፍቅር፣ ይሄ የአባትነት ፍቅር የለም፣ ለእኔ ማሰብ ማሰብ ልዩ የእግዚአብሔር ፍቅር አየሁባቸው። ቪዲዮን ሳየው ደስ ይላል አነጋገራቸው፣ እነሱ ማረከኝ። ሁለተኛ መልስ ብሰጣቸው ይሻላል አልኩና አባታችን የላኩልኝ መልእክት ደርሶኛል፣ ስለ ፍቅሩ አመሰግናለሁ። የነገሩኝም የመከሩኝም ነገር ከልብ ያስብበታለሁ፣ ጸልይበታለሁ ብዬ መለስኩኝ። ከዛ አሁን እሱ የሆነ ሰበብ ሆነ፣ መነሻ ሰበብ ሆነ። ከዛ ቪዲዮዎች አንድ ጊዜ አንድ interview ላይ ተክለ ሃይማኖት ጋር ይመስለኛል፣ ከቤተሰብ ኦርቶዶክስ ነኝ፣ የተጠመቅኩት ቁልቢ ገብርኤል ነው ብዬ ነበር። ያው በልጅነት የተጠመቅኩትን ነው። እና ያው ዩቲዩበሮቹ ገጣጠሙና አሁን ሄዶ ቁልቢ ገብርኤል ተጠምቋል፣ ወደ ኦርቶዶክስ ተመልሷል ብለው አወጡ። ለእኔ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም የከበረች ነች። በጣም እላለሁ እና በሩቅ ሆኖ የሚያይሽ የሚወድሽ እላታለሁ። እንደውም በጣም አክብሮት አለኝ።
ይህን ቪዲዮ እንግዲህ ብዙዎቻችሁ አይታችኋል ብዬ አስባለሁ። ያው እዚህ ላይ ስለ ትዳራቸው ማውራታቸው አይቀርም ተብሎ የተጠበቀ ነው የሚገኘው። በዚህ ጉዳይ አንተ ምን ይመስላችኋል? እነዚህ ሰዎች አብረው ቢጣመሩ አብረው የሚሆኑ ይመስላችኋል ወይስ ምን ይመስላችኋል? እንግዲህ እየመጡ ያሉት ወይስ የተለያዩ ናቸው የሚል ነገር እንግዲህ ብዙዎችን እያጓጓ ነው የሚገኘው እና ያው ሁለቱም ታዋቂ እንደመሆናቸው መጠን ከዚህ ግን መረዳት ያለብን ነገር ምንድን ነው? ሶፊያ ሽባባው ቢመለሱ አብሮ ቢሆኑ ደስ እንደሚላት እንረዳለን ከንግግሯ ባለሳሳት፣ እሱ ደግሞ እንደማይፈልግ ነው የሚያስቀምጠው እና እናንተም ምን ይመስላችኋል? ሀሳባችሁን አስቀምጡበት። በቀጣይ ቪዲዮ እንገናኛለን። ቸር ቆዩልኝ።